ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? የዛሬው የፕሮግራማችን ርዕስ በቀዶ ሕክምና ከወለዱ በኋላ ድጋሜ በምጥ መውለድ ይቻላል የሚል ሲሆን፣ እንግዲህ በቀዶ ሕክምና ከወለዱ በኋላ በቀጣይ ምንም ለቀዶ ሕክምና የሚያበቃ ችግር ከሌለ በምጥ መውለድ ይቻላል። አንድ እናት የመጀመሪያ ልጇን በምትወልድበት ወቅት በቀዶ ሕክምና እንድትወልድ የሚያስገድዷት ሁኔታዎች ከተፈጠሩ በተፈጥሯዊ መልኩ በምጥ እንድትወልድ ይመከራል ማለት ነው። በቀዶ ሕክምና ከወለዱ በኋላ በምጥ ለመውለድ መሞከር vaginal birth after C-section ማለት አንዴ በቀዶ ሕክምና የወለደች እናት በሚቀጥለው እርግዝና መሟላት ያለባቸው ሁኔታዎችን ከግምት ውስጥ በማስገባት በምጥ እንድትወልድ መሞከር ማለት ነው። እንግዲህ የተሳካ ከቀዶ ሕክምና በኋላ በምጥ መውለድ የሚከተሉት ጥቅሞች አሉት ማለት ነው። አንደኛው የሆድ ቀዶ ሕክምና አይኖርም። አጭር ጊዜ የማገገሚያ ሰዓት ይኖራል ማለት ነው። ለኢንፌክሽን የመጋለጥ እድል በጣም ይቀንሳል። በቀጣይ ህይወት ብዙ ልጆች መውለድ እንዲችሉ ያደርጋል። በወሊድ ወቅት የሚከሰት ደም መፍሰስን ይቀንሳል። በማህፀን ኢንፌክሽን የመያዝ እድልን ይቀንሳል። እንዲሁም ደግሞ ከቀዶ ሕክምና ጋር ተያይዞ የሚመጣ የአንጀትና የሽንት ፊኛ ጉዳትን ይቀንሳል ማለት ነው። ታዲያ በቀዶ ሕክምና ከወለዱ በኋላ በምጥ መውለድ እንዳይሳካ ሊያደርጉ የሚችሉ ምክንያቶች አሉ ወይ ስንል እናነሳለን። በሕክምና የታወቀ የጤና ችግር ካለ እንደ ከፍተኛ የደም ግፊት ምክንያቶች ሊኖሩ ይችላሉ። የምጥ ጊዜ ከተራዘመ፣ የመውለጃ ጊዜ ሲያልፍ ከ42 ሳምንት በኋላ በሚሆንበት ጊዜ ነው። Normal የእርግዝና ጊዜ 40 ሳምንት የምንለው ነው። ከ40 ሳምንት በኋላ እንዲሁ በቀዶ ጥገና እንዲወለድ የሚደረግበት ሂደት ይኖራል ማለት ነው። አንዳንድ ጊዜ የልጁ የአቀማመጥ ሁኔታም ከግምት ውስጥ መግባት ስላለበት ማለት ነው። ስለዚህ መጀመሪያ ላይ ከዚህ በፊት በቀዶ ሕክምና ወልዳችሁ ከሆነ አሁን ድጋሚ በምጥ ለመውለድ እንዳይሳካ ከሚያደርገው ነገሮች አንዱ የመውለጃ ጊዜ ከ42 ሳምንት በኋላ በሚያልፍበት ጊዜ ነው። ሌላኛው ከሰውነት ቁመት ጋር ያልተስተካከለ ውፍረት ካለ ማለት ነው። Body mass index የምንላቸው ነገሮች ማለት ነው። ቁመትና ክብደት እኩል መመጣጠን ስላለባቸው ማለት ነው። እንዳጠቃላይ የእናት እድሜ ከ35 ዓመት በላይ ከሆነ እንደዚሁ በተለያዩ ምክንያቶች ማማጥ ላትችል ስለምትችል እንደዚሁ የእድሜ ገደብ በምጥ እንዳትወልድ ወይም ደግሞ በቀዶ ሕክምና እንድትወልድ ከሚያደርጋት ነገሮች አንዱ ይሄኛው ነው ማለት ነው። ቀድሞ የነበረ ቀዶ ሕክምና ከ19 ወር በታች ከሆነ፣ እንደዚሁም ደግሞ መጠኑ ትልቅ የሆነ ጽንስ ከሆነ፣ እዚህ ላይ ማየት ያለብን ቀድሞ ወይም ደግሞ መጀመሪያ ልጅ በምትወልዱበት ጊዜ ወለዳችሁ ከዛ ድጋሜ በምታረግዙበት ጊዜ ከ19 ወር በታች ከሆነ፣ በአመቱ ወዲያው ካረገዛችሁ ድጋሚ መጀመሪያ በቀዶ ሕክምና ወልዳችሁ በአመቱ ደግሞ ወዲያው ልጅ በምታረግዙበት ጊዜ በምጥ የመውለድ chance ኡ ጠባብ ነው የሚሆነው ማለት ነው። ሌላኛው የጽንሱ ጭንቅላት ከእናትየው የዳሌ አጥንት ጋር ተመጣጣኝ ካልሆነ፣ የዳሌ አጥንቷ ጠባብ ከሆነ፣ የጽንሱ መጠን ደግሞ ከፍተኛ ከሆነ የግዴታ በኦፕራሲዮን እንድትወልድ ይሆናል ማለት ነው። የጽንሱ አቀማመጥና የጤና ሁኔታ የተስተካከለ ካልሆነ እንደዚሁ በቀዶ ሕክምና የመውለድ እድሏ ሰፊ ነው የሚሆነው ማለት ነው። በቀዶ ሕክምና ከወለዱ በኋላ በምጥ መውለድ የማይፈቀድባቸው ሁኔታዎች አሉ ወይ? መጀመሪያ በቀዶ ሕክምና ከተወለደ ድጋሚ ደግሞ በምጥ ለመውለድ የማይቻልበት አንዳንድ ምክንያቶች አሉ ወይ የሚሉትን እናያለን። ከአንድ ጊዜ በላይ ቀዶ ሕክምና ከወለደች፣ እንደዚሁም ደግሞ ቀድሞ የተደረገ ቀዶ ሕክምና ከእምብርት ወደ ታች ቀጥ ያለ ከሆነ፣ ከአንድ በላይ እርግዝና ካለ፣ የማህፀን መተርተር አጋጥሞ ከነበረ፣ ሌላ የማህፀን ቀዶ ሕክምና ተደርጎ ከነበረ፣ እነዚህ ካሉ በምጥ ለመውለድ የማይፈቀድባቸው ሁኔታዎች ናቸው ማለት ነው። ለመድገም ያክል ከአንድ ጊዜ በላይ ቀዶ ሕክምና የወለደች እናት በምጥ መውለድ አትችልም። ቀድሞ የተደረገ ቀዶ ሕክምና ከእምብርት ወደ ታች ቀጥ ያለ ከሆነ የተቀደደው፣ ይህኛውም በምጥ መውለድ አትችልም። ከአንድ በላይ እርግዝና ካለ፣ እንደዚሁም ደግሞ የማህፀን መተርተር አጋጥሞ ከነበረ፣ ሌላ የማህፀን ቀዶ ሕክምና ተደርጎ ከነበረ፣ በእነዚህ አማካኝነት በቀዶ ሕክምና ከወለዱ በኋላ በምጥ መውለድ የማይፈቀድባቸው ሁኔታዎች ናቸው ማለት ነው። እንግዲህ ይህንና ተያያዥ የሆኑ የጤና ጉዳዮች ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን ለእናንተ ይሆናሉ፣ ይመጥናሉ የምንላቸውን አስተያየቶች ይዘን የምንቀርብበት ሁኔታ ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ለልጆች የሚያስፈልጉ ፕሮግራሞችን ከፈለጋችሁ ኢታኒም ቲቪን subscribe ታደርጉ የበለጠ ተጠቃሚ ትሆናላችሁ። እኔ ጋር የነበረን ጊዜ ይህንን ይመስላል። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።